ሶስተኛውም ጠየቀ፣ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ተምርስ አለ አላቸው። እኛ እዚህ አሁን ማንጎ እንደምንወደው ሁሉ እነሱ ደግሞ በዛን ዘመን ተምር ነበር የሚወዱት። አዎ አለ አሉት። ዛፉ ወይም ግንዱ ከወርቅ የተሰራ ስለሆነ እንዲሁም ቅርንጫፎቹ ደግሞ ከጌጣጌጥ ከአልማዝ ያሸበረቁ ናቸው። አንዱ ፍሬ ደግሞ አንዱ የተምር ፍሬ 12 እጅ ረጅም ነው። የአንዱ ተምር ፍሬ 12 እጅ ማለት 30 ጫማ ረጅም ነው ማለት ነው። እና እናንተ 5 ጫማ ሆናችሁ ጀነት ከሄዳችሁ አንዱ የተምር ፍሬ ብቻ ጭንቅላታችሁ ላይ ተሸክማችሁ ይበቃችኋል ማለት ነው። ስትሸከሙት ካልተቀበራችሁ ማለቴ ነው። ጀነት ውስጥ ቁመታችን ምን ያህል ይሆናል ነው ያልኳችሁ? 130 ጫማ ማለት ነው። 130 ጫማ ማለትም 60 እጅ ማለት ነው። አንድ እጅ 25 ኢንች ማለት ነው። የአደም ዓለይሂ ሰላም ቁመት የነበረው 60 እጅ፣ የእናታችን ሐዋ ዓለይሃ ሰላም ቁመት የነበረው 60 እጅ ማለት ነው። ትክክለኛው ቁመታችን ይሄ ነው። ጀነት ውስጥ መልሶ ይሰጠናል ይሄ ቁመት። ይህንን በያን ሳቀርብ የሆነ ቦታ አንድ አረብ ጠየቀኝ። ምን ነው ቁመት ይህን አክል መስጠት ለምን አስፈለገ? ይሄው ቁመታችን እኮ በቂ ነው አለኝ። ከዛ በኋላ እኔም እሺ አላሁ ተዓላ አንተን በዚሁ ቁመትህ ጀነት ውስጥ እንድትገባ አደረገህ እንበል አልኩት። ከዛም ከአንድ የተምር ዛፍ ስር በኩል ስታልፍ አንተ አንድ የተምር ፍሬ አናት ላይ ወደቀ እንበል አልኩት። 25 ጫማ ርዝመት ያለው ተምር አናት ላይ ወድቆ ምን ልትሆን ነው ያኔ አልኩት። ጀነት ውስጥ ያለችው ሑረ ላይን ሚስትህ ደግሞ 130 ጫማ ናት። ከዛ ባሌ መጣ ባሌ መጣ እያለች ኪሷ ውስጥ ነው እንዴ የምትፈልግህ አልኩት። የምንለብሰው ልብስ ደግሞ 100 ጣቃ ነው። 100 ጣቃ፣ 100 አይነት ልብሶች ነው የምንለብሰው ላያችን ላይ። እነዛ 100 ልብሶች መሃል ውስጥ የትኛው ኪሴ ውስጥ ነው ብላ ልትፈልግህ ነው ወይ አልኩት። የትኛው ውስጥ ነው ያስገባሁት አላቅም፣ ብቻ እዚህ ነው ወይ ነው ወይስ እዚህ ነው ወይስ እዚህ እያለች አንተ ልትፈልግ ነው በዛ ቁመት አልኩት። ከጊዜው ፍጥነት ጋር ነው ቁመታችን እያጠረ እያጠረ መጥቶ እዚህ ላይ የደረስነው። ቅያማ በተቃረበ ቁጥር ደግሞ ይህንን አክል ደግሞ እያጠርን ነው የምንመጣው። አንድ ከበርቴ ለአገልጋዩ ፈረሴን እሽት አድርገህ እጠብልኝ አለው። አገልጋይ ያው የታዘዘውን መስራት ስላለበት ስለዚህ ያው እንግዲህ አሽቼ ማጠብ አለብኝ አለና ማሸት ጀመረ ፈረሱን ቁጭ ብሎ። ከዛም ከበርቴው ማሸቱን ሲያይ ተነስቶ ሄዶ ሲተኛ፣ ይህም አገልጋዩ ለቀቀውና ፈረሱን ሄዶ ተኛ። አገልጋዩ በሌሊቱ ተነስቶ ሲመጣ ፈረሱ የለም፣ ሌባ ወስዶታል። ከዛም በቶሎ ይሄድና አንድ ጥንቸል ይዞ መጥቶ እግሩን ያስረውና ከዛ ማሸት ይጀምራል ቁጭ ብሎ። ከዛም ጥንቸሏን በተደጋጋሚ ሲያሽ እንደ አጋጣሚ ከበርቴው መጥቶና ሲያይ ጥንቸሏን እያሸ አየ። ከዛም እሳቸው አንተ ምን ነው አይምሮህን ሳትክ እንዴ? ፈረሱ የታል? ምንድን ነው የምታሸው? ሲለው እንዴ ፈረሱን እኮ ነው እያሸ ያለሁት አላቸው። ይሄ ፈረስ ነው እንዴ? ጥንቸል እኮ ነው አይን አያይም እንዴ አሉት። ከዛም እሱ አረ ፈረሱ ነው እንዴ ሌሊቱን በሙሉ አዳሬን ሳሸው ስለነበር ነው በቃ ከስቶ እንደዚህ የሆነው አላቸው። ለዚህም ነው የእኛም ቁመት ህይወታችን፣ ኑሯችን ታሽቶ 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 እዚህ ድረስ የደረሰው ማለት ነው። አንድ ሌላ ሀዲስ ደግሞ አለ። አንዱ ሰሃባ ያ ረሱላላህ ጀነት ውስጥ እንዴት ነው ዘፈን ሙዚቃ ምናምን ነገር አለ እንዴ አላቸው። ረሱላችንም ሰለላሁ ዐለይሂ ወሰለም አዎ አለ አሉ። አንድ ዛፍ አለ ስሙ ፌዝ ይባላል። እሱ ምንድን ነው አገልግሎቱ? የጀነት ሰዎች ሙዚቃ መስማት በፈለጉ ጊዜ ከዛ በኋላ ያ ዛፍ ከግራ ወደ ቀኝ ወዲያ ወዲህ ወዲያ ወዲህ ይላል። ከእያንዳንዱ ቅጠል ላይ የሙዚቃ ዜማ ነው የሚወጣው። ዱንያ ላይ ስንሰማው የነበረውን ሙዚቃ መጀመሪያ ያሰማናል። የዱንያን ዜማ ካሰማን በኋላ ከዛ በኋላ የጀነትን ዜማ ማሰማት ይጀምራል። ከዛም ዛፉ ስር ያሉት ሑረል አይኖች አብረው ዘፈን መዝፈን ይጀምራሉ። ፌዝ የሚባለው ዛፍ ዜማውን ሲያሰማ የጀነት ሑረል አይኖች ደግሞ ዘፈን መዝፈን ይጀምራሉ። እናም የምትሰሙት ዜማ ወይም ዘፈን በጣም ትንሹ ጊዜ 70 ዓመት ነው የሚፈጅባችሁ። በጣም ትንሽ የሚባለው የዘፈን ጊዜ 70 ዓመት ነው የሚፈጀው። ሬሓነቱን ተሕተዝ፣ ዛፎች ላይ የተለያዩ ፍሩቶች አሉ። መብላት የምትፈልጉት አይነት አትክልት ምን ነበር? ቁጡፉሃ ዳንያ ظልለት ቁጡፉሃ ተድሊላ። አንድ የገጠር ሰው መጣና ያ ረሱላላህ ሰለላሁ ዐለይሂ ወሰለም ጀነት ውስጥ ወይን አለ እንዴ አላቸው። ምክንያቱም ጣይፍ ላይ በጣም ጥቂት ነበር ወይን፣ አረቦች ያው ወይን ብዙም አያገኙም ነበር። ረሱላችንም ሰለላሁ ዐለይሂ ወሰለም አዎ አለ አሉ። ምን ያህል ይሆናል አንዱ ዛፍ አሏቸው። ረሱላችንም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መሲረቱል ሸሕሪ ሊልጉራብ ላ የቀሁ ላ የፍጢሩ ላ የንሰኒ።
አዕዋፋት በጣም ሲበሩ አይታችኋል ሰማይ ላይ። ረሱላችንም ሰለላሁ ዐለይሂ ወሰለም አዕዋፋት በጣም አንድ ወር በሙሉ ይበሩና ቀጥታ ሲበሩ ወደ ግራ የለ ወደ ቀኝ የለ፣ ቁጭ ማለት የለ ማረፍ የለ፣ ዝም ብለው ቀጥታ ይበሩ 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 ይበሩና አንድ ወር እዛ የሚደርሱበት ቦታ ላይ አንድ ወይን ዛፉ ያን ያክል ነው አሉ። ገጠሬውም ነው እንዴ? እሺ አንዱ ፍሬስ ምን ያህል ነው አላቸው። እነዚህ ከአረብ ገጠር የሚመጡ ሰዎች በጣም የሚገርም ጥያቄ ነበር ረሱላችንን የሚጠይቋቸው የነበረው። አነስ ረዲየላሁ ዐንሁ እንደሚሉት አንድ ገጠር የመጡ ረሱላችንን ሰለላሁ ዐለይሂ ወሰለም ጥያቄ እስኪጠይቅ እንቸኩል ነበረ። ምክንያቱም እኛ ፈርተን ነበር የምንቀመጠው፣ እነሱ በግልጽ ነበር የሚጠይቁ ጥያቄ ነበር ያሉት። በእኛ ዘመን ሞላና አስረፍ ጋር አንድ የገጠር ሰው ወይን ይዞላቸው መጣና ሞላና አስረፍ አላቸው፣ ወይን ይዤ መጥቻለሁ አሉ። እሳቸው ትንሽ ቁጠኛም ስለነበሩ ናና ጭንቅላቴ ላይ ቁጭ አድርገው አሉት። ይሄ ገጠሬ ማመጣና ቁጭ አደረገው ጭንቅላታቸው ላይ ይሄው ብሎ ጭንቅላታቸው ላይ ወስዶ ቁጭ አደረገላቸው። እናም ከገጠር የሚመጡት አብዛኞቹ የዋህ ናቸው፣ እንዲህ ናቸው። አንዱ ወይን ፍሬ ምን ያህል ነው ሲላቸው ረሱላችንም ሰለላሁ ዐለይሂ ወሰለም አባትህ ምናልባት ትልቅ እንስሳ አርዶ ቆዳውን ከገፈፉ በኋላ ለእናትህ ወስዶ ከበሮ ስሪበት ወጥሪው ብሏቸው ያውቃል አለ። አዎ፣ ያንን ያክል አይተው የማታውቀው ከበሮ አንዱ ፍሬ ያንን ያክል ከበሮ ያክላል አሉት። ገጠሬውም ለእኔና ለባለቤቴ አንድ ይበቃናል አላቸው። አንድ ሌላ ዛፍ አለ ደግሞ ጡባ ይባላል ስሙ። የዚህ ዛፍ ስራ ደግሞ ለእናንተ የምትለብሱትን ልብስ የሚያዘጋጅ ዛፍ ነው። ዛፎቹ ላይ ትላልቅ አበቦች አሉ። እጅግ በጣም ትላልቅ አበቦች አሉት። እያንዳንዱ የጀነት ሰው ያገኛል ይሄንን። የእኛ ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት ደግሞ የዛፉ ግንድ ይሄ ነው ብለን እናስብ እስቲ ለጊዜው። አንድ ወጣት ግመል ላይ ወጥቶ ዛፉን ለመዞር ብሎ አንድ ብሎ ጀምሮ ሲዞር ይሄ ግመል ተጉዞ ተጉዞ ሩጦ ሩጦ ያረጃል እንጂ ከማርጀቱ የተነሳ ይሞታል እንጂ በጭራሽ የዚህን ግንድ አንዷን እንኳን ዙር መዞር አይችልም። ይህንን ያክል ውፍረት ያለው ዛፍ ነው እና አበቦች አሉ ዛፉ ላይ። እያንዳንዱ የጀነት ሁረላይን ሴትና የጀነት ወንዶች 100 100 ልብስ ነው የሚለብሱት፣ 100 ጣቃ። እኔ አሁን ያው ካቦርት ለብሻለሁ አይደል? እናንተም ያው ካቦርት ወፍራም ያው ለብሳችኋልና ክብደቱ ይሰማችኋል፣ ይታወቃችኋል አይደል? እና 100 ልብሶችን እንዴት ነው ልንሸከም የምንችለው? 100 አይነት ልብስ መልበስ በምትጀምር ሰዓት ደግሞ እስቲ አስበው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12 እያልክ ትለብሳለህ። ከዛ በኋላስ ደግሞ ስታወልቅ መልሰ ማለት ነው 1፣ 2፣ 3፣ 4፣ 5፣ 6፣ 7 እያልክ ታወልቃለህ። ሱብሓነላህ ሱብሓነላህ። የጀነት ፍላጎት ውስጣችሁ ላይ ይኑር፣ ውስጣችሁ ላይ። ዱንያን ተከትለው እየሮጡ ያሉ ወንድም እህቶቻችን መጥላት የለብንም፣ ማዘን አለብን። ይታዘንልን ዘንድ ላይ የወርቅ ወንበር ላይ የሚቀመጡ በወርቅና በብር ሳህን ምግብ ይመገቡ፣ ልናዝንላቸው ይገባል። ከላይ ይታዘንልን ዘንዳ በትልቅ ኒዕማ ነው የሚታዘንልን ያኔ። የእኛ ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት ከሁሉም አስቀድሜ ጀነትን ይገባለሁ፣ ከኔ በኋላ ደግሞ የኔ ኡመቶች ደሃ የሆኑት ህዝቦች ይከተሉኛል አሉ። ለጥቂት ጊዜ የምንቸገረው ድህነት ኑሮ ነው የምንኖረው። ከዛ በኋላ ሳስቡት ከነቢያችን ጋር አንድ ላይ ጀነት ስንገባ ሱብሓነላህ። አነስ ረዲየላሁ አንሁ ጠየቃቸው፣ ያ ረሱላላህ የቂያማ ቀን የት ነው የምናገኙት ሲላቸው ያኔ እኔ ደሃ ከሆኑ ህዝቦች መሃል ቆሜ ታየኛለህ አሉት። የቂያማ ቀን አላሁ ተዓላ ለመላይካዎች ዒጡሁም ፈዐዩሁም ይላቸዋል። መላይካዎችን ሂዱ ሰላምታ አቅርቡላቸው ይላል። ሂዱ ሰላምታ አቅርቡላቸው ይላቸዋል። እኛ እኮ ባንተ የተመረጥን መክሉቆች ነን፣ እኛን ነው የምትለን ለእነሱ ሰላምታ እንድናቀርብ ይሉታል። አላሁ ተዓላም إنه عباد عبدوني ولم يشركوا بي شيئا፣ እነዚህ ማለት ለእኔ የታዘዙ ናቸው፣ ሽርክ ከሆነ ነገር ራሳቸውን ያራቁ፣ ዱንያ ላይ ችግሮችን ችለው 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 ያሳለፉ፣ ችግሮችን ከመቋቋማቸው የተነሳ ፍላጎታቸውንና ስሜታቸውን የገደሉ፣ ለእኔ ብለው ፍላጎታቸውንና ምኞታቸውን ደረታቸው ውስጥ አፍነው እንዲሁ በምኞት ብቻ ተመኝተው ለእኔ ብለው የሞቱ ናቸው ይላል። በሉ ሂዱ ይላቸዋል መላይካዎችን። ከዛም መላይካዎች ይመጣሉ። ሰላሙን ዓለይኩም ቢማ ሰበርቱም ፈኒዕመ ዑቅባ ዳር ይላሉ መላይካዎች።